አልሸባብን የማዳከም ስራ እንደሚቀጥል የኢትዮጵያ መንግስት ገለጸ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። ከአንድ ወረዳ ብቻ ከ2000 በላይ ወጣቶች በህገወጥ መንገድ ተሰደው 200 ያህሉ ለህልፈት መዳረጋቸውን የእገላ ወረዳ አስተዳደር ገለጹ። የተባበሩት መንግስታት በኢትዮጵያ በትዳር ውስጥ የሚፈጸም አስገድዶ መድፈር በወንጀል እንዲያስጠይቅ ጠየቀ። በሱዳን ጀነራሎች ጦርነት የሟቾች ቁጥር አሁን ላይ ተመዝግቦ ከሚገኘው ሊበልጥ እንደሚችል ጥናቶች አመላከቱ። ሩሲያ እስራኤል በሶሪያ ላይ የምትፈጽመውን የአየር ላይ ጥቃት እንድታቆም ማስጠንቀቋ ተሰማ። ኢትዮጵያ በህዳሴው ግድብ ላይ የሱዳን ባለስልጣን የሰጡት አስተያየት ቅር እንዳሰኛት ተገለጸ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። የሱዳን የውጭ ጉዳይ ሚኒስትር አሊ የሱፍ በህዳሴው ግድብ ላይ ያልተፈቱ ችግሮች ወደ ጦርነት ሊያመሩ ይችላሉ ማለታቸውን ተከትሎ ነው። ሚኒስትሩ በቅርቡ በብሔራዊ ቴሌቪዥን ቀርበው ሱዳን በህዳሴው ግድብ ላይ የሚካሄደው ውይይት ካልተሳካ ከግብጽ ጎን ልትቆም እንደምትችል ተናግረው ነበር። ጦርነቱ የውሃ አቅርቦትን ለማረጋገጥ መንገድ ሊሆን ይችላልም ብለዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ረቡዕ ከአምባሳደር አልዛይድ አብራሂም ጋር ባደረጉት ውይይት የሰጡት አስተያየቶች እንዳሳዘኑት ገልጾ የሁለቱን ሀገራት ግንኙነት ለማጠናከር ግን ቁርጠኛ መሆኑንም ተናግረዋል። አወዛጋቢውን አስተያየት የሰጡት የሱዳን የውጭ ጉዳይ ሚኒስትር አሊ የሱፍ በጉዳዩ ላይ መግለጫ ለመስጠት በቅርቡ ወደ አዲስ አበባ ሊመጡ እንደሚችሉ የዲፕሎማቲክ ምንጮች ጠቅሶ ሱዳን ትሪቡን ዘግቧል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ትላንትና በሰጡት መግለጫ ኢትዮጵያ ከሱዳን ጋር ያላትን ግንኙነት ለማጠናከርና የህዳሴውን ግድብ ጉዳይ በውይይት ለመፍታት ቁርጠኛ መሆኗንም ተናግረዋል። ከአንድ ወረዳ ብቻ ከ2000 በላይ ወጣቶች በህገወጥ መንገድ ተሰደው 200 ያህሉ ለህልፈት መዳረጋቸውን የእገላ ወረዳ አስተዳደር ገለጹ። እገላ ከትግራይ ማዕከላዊ ዞን ወረዳዎች አንዷ ስትሆን የኤርትራዋ ጾሮና ጎረቤት ናት። ከትግራይ ጦርነት በፊት የወረዳዋ ዋና ከተማ በሆነችው ገርኑስናይ በቀን በርካታ የኤርትራ ስደተኞች በህገወጥ መንገድ ወደ ኢትዮጵያ ትግራይ ክልል የሚተላለፉባት ነበረች። ከጦርነቱ በኋላ በእገላ ወረዳ በተለይ በገርሁ ስርናይ ከተማ ውስጥ ብዙ ነገሮች ተቀይረዋል። ወረዳዋ በተለይ ከተማዋ በከፍተኛ ሁኔታ በመውደማቸው አሁንም ድረስ ወረዳዋ በኤርትራ ድንበር የምትገኝ በመሆኗ የተሟላ ጸጥታ አላት ለማለት ያስቸግራል ይላሉ የአካባቢው ነዋሪዎች። በወረዳዋ የሚታየው ህገወጥ ስደት እጅግ አስደንጋጭና አስፈሪ መሆኑ የአደጋው ሰለባዎችና የመንግስት አካላት ጭምር ይናገራሉ። አቶ ዘርኢስናይ መንግስቱ የተባሉ የገርሁ ስርናይ ከተማ ነዋሪ ለትግራይ የመገናኛ ብዙኃን ኤጀንሲ ሬዲዮ ባጋሩት መረጃ የህዝብ ማመላለሻ መኪና ሹፌር በመሆን ሲተዳደር የነበረ የ22 ወጣት ልጃቸው ህገወጥ ስደት ተነጥቀዋል። ከእገላ ወረዳ አስተዳደር የተገኘው መረጃ እንደሚያሳየው ባለፈው 2016 ዓ.ም የመጨረሻ ወራት ብቻ 192 ሴቶች የሚገኙባቸው ከ2000 በላይ ወጣቶች በህገወጥ መንገድ ተሰደው ከ1300 በላይ በስደት የተጓዙበት አገር ፖሊስ በአጭር ጊዜ ተይዘው ሲመለሱ 200 ያህሉ ግን በህልፈት ተዳርገዋል። የወረዳው ከፍተኛ አመራር ጽጌ ተክለ ማርያም እንዳሉት በአካባቢው የሚታየው ህገወጥ የስደት ፍልሰት አስፈሪና አስደንጋጭ ነው ብለዋል። ወረዳው ከጦርነቱ ጋር በተያያዘ ይህ ነው የሚባል በጀት ያለው ባይሆንም የወጣቶች ስደት ለማስቀረት ያለመ የመስሪያ ቦታ በመስጠት ላይ እንደሚገኝ ገልጸዋል። በተያዘው የበጀት ዓመት የህገወጥ ስደት ፍልሰት በከፍተኛ ቁጥር ለመቀነስ ወረዳው አቅዶ እየሰራ እንደሆነም ነው የተናገሩት። ይሁን እንጂ ጦርነት ወለዱ የበጀት እጥረት ለተያዘው እቅድ መሳካት ሳንካ ሊሆን ስለሚችል በወጣቶች አቅም ግንባታና ህገወጥ ስደት መከላከል ዙሪያ የሚሰሩ ምግባረ ሰናይ ድርጅቶች እንዲያግዟቸው ኃላፊው ጥሪ አቅርበዋል። የተባበሩት መንግስታት በኢትዮጵያ በትዳር ውስጥ የሚፈጸም አስገድዶ መድፈር በወንጀል እንዲያስቀጣ ጠየቀ። የተባበሩት መንግስታት ድርጅት በኢትዮጵያ በትዳር ውስጥ የሚፈጸም አስገድዶ መድፈር በወንጀል እንዲያስቀጣ፣ የሞት ቅጣት እንዲቀርና ህጻናትን ለውትድርና መመልመል እንዲቆም ነው የጠየቀው። የተመድ የሰብአዊ መብቶች ምክር ቤት ትላንትና በኢትዮጵያ ሰብአዊ መብት ይዞታ ላይ ባደረገው ግምገማ በርካታ አገራትን አሳሳቢ ባሏቸው የሰብአዊ መብቶች ጉዳዮች ዙሪያ ለኢትዮጵያ ምክረ ሀሳቦችን ሰጥተዋል። ከምክረ ሀሳቦቹ መካከል የሞት ቅጣት እንዲቀር፣ በትዳር ውስጥ የሚፈጸም አስገድዶ መድፈር በወንጀል እንዲያስቀጣ ሆኖ እንዲደነገግና ህጻናትን ለውትድርና መመልመል እንዲቆም የሚሉት ይገኙበታል። በጋዜጠኞች፣ በሰብአዊ መብት ተሟጋቾች፣ በሲቪክ ማህበረሰብ ድርጅቶችና በተቃዋሚ ፖለቲካ ኃይሎች ላይ የሚደርሱ ጥቃቶች፣ የአስገድዶ መሰወር ድርጊቶች፣ ከህግ ውጭ የሆኑ እስሮች እንዲቆሙና በጊዜያዊ ማቆያዎች የተፈጸሙ የስርቆት ድርጊቶች በገለልተኛ አካላት እንዲመረመሩም በርካታ ሀገራት ምክረ ሀሳቦችን አቅርበዋል።
አልሸባብን የማዳከም ስራ እንደሚቀጥል የኢትዮጵያ መንግስት ገለጸ። በሶማሊያ የሚገኘው አሸባሪ ቡድን አልሸባብ ለኢትዮጵያ ብሔራዊ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድኑን የማዳከም ስራ የሚቀጥል ይሆናል ሲሉ የኢትዮጵያ መንግስት አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ በሰጡት መግለጫ ሶማሊያ የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መሆኑን ባለፈው ሳምንት በይፋ ማስታወቋን በተመለከተ የኢትዮጵያን አቋም ሲጠየቁ ነው ይህንን ያሉት። ኢትዮጵያና ሶማሊያ የማይነጣጠሉ ህዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም ያሉት ቃል አቀባዩ የሶማሊያ መንግስት በይፋ ላለው አቋም አልሸባብን እናዳክም ከማለት በቀር ቀጥተኛ ምላሽ አልሰጡም። ኢትዮጵያና ሶማሊያ የተካረረ የዲፕሎማሲ ግንኙነት ውስጥ እንዲገቡ ምክንያት የሆነው የኢትዮጵያና የራስ ገዛ ሶማሊያ የባህር በር እውቅና የመግባቢያ ስምምነት እስካሁን በሂደት ላይ መሆኑ ሲገለጽ፣ በአንድ በኩል አልሸባብን በመዋጋት ለዓመታት የጋራ ግብና ጥብቅ ወዳጅነት የነበራቸው ኢትዮጵያና ሶማሊያ ሆድና ጀርባ አድርገው ከቃላት ያለፈ የዲፕሎማሲ ፍጥጫ ውስጥ ከቷቸዋል። በሌላ መረጃ በሱዳን ጀነራሎች ጦርነት የሟቾች ቁጥር አሁን ላይ ተመዝግቦ ከሚገኘው ሊበልጥ እንደሚችል ጥናቶች አመላከቱ። በለንደን የንጽህናና ትሮፒካል ሕክምና ማዕከልና በሱዳን ጥናትና ምርምር ቡድን የተደረገው ጥናት በ14 ወራት ውስጥ ጦርነቱ ከ61 ሺህ በላይ ሰዎች መገደላቸውን አመላክቷል። የሟቾች ቁጥር በጋዛ እየተካሄደ በሚገኘው ጦርነት ከሞቱት ሰዎች እንደሚልቅም ነው የተጠቀሰው። ከጦርነቱ ባሻገር የረሃብና በሽታ ከጊዜ ወደ ጊዜ እየጨመረ መምጣት ዋነኛ የሞት መንስኤዎች መሆናቸውንም ጥናቱ ጠቁሟል። የተባበሩት መንግስታትና ሱዳን በጦርነቱ 26 ሺህ ሰዎች መሞታቸውን በተለያየ ጊዜ ባወጡት መግለጫ መግለጻቸው ይታወሳል። አዲሱ ጥናት አሃዙን ወደ 61 ሺህ ከፍ ያደረገ ሲሆን ይህም መጠን በሱዳን የሚገኘውን አሳሳቢ ሰብአዊ ሁኔታ አመላካች ነው ተብሏል። የተባበሩት መንግስታት ድርጅት ግጭቱ 11 ሚሊዮን ሰዎችን ከቤት ንብረታቸው እንዳፈናቀለና በዓለም ላይ ትልቁን የረሃብ ቀውስ እንዳስከተለ ገልጿል። በአሁኑ ወቅት በሀገሪቱ በተከሰተው ረሃብ ወደ 25 ሚሊዮን የሚጠጉ ሰዎች ወይም ከሱዳን ግማሽ ያህሉ ሕዝብ እርዳታ እንደሚያስፈልጋቸው መግለጹ አይዘነጋም። በሱዳን የሞቱ ሰዎችን መቁጠር ፈታኝ ሆኖ ቆይቷል የሚለው አዲሱ ጥናት በሰላም ጊዜም ቢሆን በሀገሪቱ የሟቾች ቁጥር በተገቢ ሁኔታ አለመሰነዱን አብራርቷል። ጦርነቱ እየበረታ በሄደ ቁጥር የሰዎች ሞት ከሚመዘገብባቸው ቦታዎች ሆስፒታሎች፣ የአስከሬን ክፍሎችና የመቃብር ስፍራዎች ተቆጥረዋል። ኢንተርኔትና የቴሌኮሙኒኬሽን አገልግሎት መቋረጥ ሚሊዮኖች ከውጭው ዓለም ጋር እንዳይገናኙ አድርጓቸዋል ተብሏል። አጥኚዎቹ ከሟቾች መካከል 7% የሚሆኑት ሆን ተብሎ በተፈጸመ ጥቃት መገደላቸውን ያረጋገጡ ሲሆን ግኝቶቹ በጦርነት የተጎዱ ሌሎች የሀገሪቱ ክፍሎች ተመሳሳይ ወይም የከፋ ጉዳት ሊደርስባቸው እንደሚችልም ጠቅሰዋል። ጥናቱ በካርቱም ግዛት በአሜሪካ የትጥቅ ግጭት ሁነቶችና ቦታዎች ምዝገባ ከተመዘገበው 20,178 የሟቾች ቁጥር በእጥፍ እንደሚበልጥ አመላክቷል። የተጠቀሰው የሟቾች ቁጥር ንጽጽር ለመስራት ሶስት አይነት የጥናት መንገዶች መጠቀማቸውን የገለጹት አጥኚዎቹ በሀገሪቱ ያለው የሰላም ሁኔታ በርካታ ቦታዎች ላይ እንዳይደርሱ በማድረጉ እንዲሁም በአሰቃቂ ሁኔታ የተገደሉ ሰዎች የተቀበሩበት ሁኔታ ለመቁጠር አመቺ ባለመሆኑ የሟቾች ቁጥር ከዚህ በላይም ሊያሻቅብ ይችላል ብለዋል። በምግብ እጥረት እንዲሁም በወባ፣ ኮሌራና የደንጌ በሽታዎች ተይዘው የሕክምና አገልግሎት ለማግኘት የሚጠባበቁ ዜጎች ቁጥር ከፍተኛ መሆን የሟቾችን ቁጥር እንደሚያሻቅብ ከሚያደርጉት ተጨማሪ ምክንያቶች መካከል ተጠቅሰዋል። ሩሲያ እስራኤል በሶሪያ የምትፈጽመውን የአየር ላይ ጥቃት እንድታቆም ማስጠንቀቋ ተሰማ። ከ13 ወራት በፊት ሐማስ በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ የተጀመረው ጦርነት አሁንም እንደቀጠለ ይገኛል። የሊባኖሱ ሄዝቦላ ከሐማስ ጎን መቆሙን ተከትሎ የእስራኤል ጦር ከጋዛ ተጨማሪ ወደ ሊባኖስ ገብቶ ጦርነት መክፈቱ ይታወሳል። ይህን ተከትሎ የእስራኤል ጦር ሄዝቦላህ በሶሪያ በኩል የጦር መሳሪያ ድጋፍ ያገኝበታል ተብሎ በሚታሰበው ላታኪያ ወደብ የአየር ጥቃት ፈጽማለች። የሶሪያዋ የላታኪያ ወደብ ከተማ የፕሬዝዳንት በሽር አልአሳድ ደጋፊ ስትሆን የሩሲያ ጦር ማዘዣም ነች። በዚህ ምክንያትም ሩሲያ እስራኤል በላታኪያ ወደብ ከተማ የአየር ላይ ድብደባዋን እንድታቆም መጠየቋ ተገልጿል። የፕሬዝዳንት ፑቲን መካከለኛው ምስራቅ ልዩ አማካሪ አሌክሳንድራ ለሪያኖቮትስ እንዳሉት እስራኤል በሩሲያ ጦር ማዘዣ አቅራቢያ ጥቃት ሰንዝራለች። በስፍራው ያለው ጦራችን ለእስራኤል ባለስልጣን በስፍራው እያደረሰች ያለው ጥቃት ተቀባይነት የለውም ብሎ አሳውቋል ብለዋል። የእስራኤል ጦር በጥቅምት ወር ላይ ያደረሰውን ጥቃት አሁን ይደግመዋል ብለን አንጠብቅም ሲሉም አማካሪው ተናግረዋል። በላታኪያ ወደብ አቅራቢያ ያለው የሩሲያ ጦር ለሄዝቦላህ የጦር መሳሪያ እያቀረበ እንዳልሆነም ተገልጿል። ሶሪያ ከኢራን ጋር ጥብቅ ግንኙነት ያላት ሲሆን ሄዝቦላህ በደማስቆ በኩል የጦር መሳሪያ እያደረሰ ነው በሚል እስራኤል በተደጋጋሚ ጥቃቶችን አድርሳለች። የፕሬዝዳንት ጆ ባይደን አስተዳደር በአካባቢው የተኩስ አቁም እንዲያደርግ የተለያዩ ጥረቶችን እየተደረጉ ቢሆንም እስራኤል የተኩስ አቁም ስምምነቱን ለዶናልድ ትራምፕ ስጦታ መስጠት እንደምትፈልግ እየተዘገበ ይገኛል። አዲሱ የዶናልድ ትራምፕ አስተዳደር የፔንታገን አመራሮችን በገፍ ሊያባርር እንደሚችል ተገለጸ። ባሳለፍነው ሳምንት 47ኛው የአሜሪካ ፕሬዝደንት ተደርገው የተመረጡት ዶናልድ ትራምፕ መንግስታቸውን ለማቋቋም በሂደት ላይ ሲሆኑ የሚሾሟቸው ሰዎች እያዘጋጁ ናቸው። የቀድሞው የአሜሪካ ጦር አባል የነበሩትና በፎክስ ኒውስ ፕሮግራም አዘጋጅ የሆኑት ፔቴ ሄግሴት አዲሱ የአሜሪካ ጦር ኃላፊ እንደሚሆኑ በዶናልድ ትራምፕ ታጭተዋል። ሄግሴት በዶናልድ ትራምፕ የቀረበላቸውን ሹመት እንደተቀበሉ የተገለጸ ሲሆን በአሜሪካ ጦር ውስጥ ያሉ ችግሮችን ለማስተካከል ቃል ገብተዋል። ሄግሴት አክለውም በስልጣን ላይ ያሉት የአሜሪካ ጦር አዛዦች አሜሪካ ደካማና እንዳትፈራ አድርገዋል ሲሉ ተችተዋል። ይህ በእንዲህ እንዳለ የዶናልድ ትራምፕ ቡድን በፔንታገን ያሉ የአሜሪካ ጦር አመራሮችን በገፍ ለማባረር እየተዘጋጁ መሆኑንም ሮይተርስ ዘግቧል። እንደ ዘገባው ከሆነ የፔንታገን ዋና አዛዥና በስራቸው ያሉ የሾሟቸው ሌሎች ወታደራዊ አመራሮች ዶናልድ ትራምፕ በማባረር አዲስ አዛዦችን የማምጣት ፍላጎት አላቸው። ይሁንና አሜሪካ በዩክሬንና በመካከለኛው ምስራቅ እየተሳተፈች ያለው ጦርነት ባለበት በዚህ ወቅት ወታደራዊ አዛዦችን በገፍ ላታባረር ትችላለችም ተብሏል። ዶናልድ ትራምፕ ማርክ ሩቢዮን የውጭ ጉዳይ ሚኒስትር፣ ቶም ሀውክ የድንበር ጉዳዮች፣ ኤሊዝ ስቲፍንኪን ደግሞ የተመድ የአሜሪካ አምባሳደር እንደሚያደርጉ አስታውቀዋል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት አብራችሁን ስለቆያችሁ ከልብ እናመሰግናለን። ምቹ ቀን።